ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። የነ አብርሽና የሩታ ነገር ግን ስንቶቻችሁ ናችሁ እውነት መስሏችሁ የምትጨነቁት? ስንቶቻችሁ ናችሁ እውነት የመሰላችሁ? እንደው ትገርማላችሁ። ግን እንደው የራሳችሁ ሀሳብ የላችሁም? ታድላችሁ የእውነት። እኔ ግን አንዳንድ ነገር ልበላችሁ ማለት ነው። እንደ በሀገራችንም ባደጋችሁበት አካባቢ የትም ተወለዱ የትም ከተማም ተወለዱ በቃ ሴት ልጅ ወንድ ልጅን ደፍራ መጠየቅ አትችልም። በተለይ ደግሞ በአደባባይ ደግሞ እንደዚህ ዩቲዩብ ላይ ሁሉም ሰው እያየው ወጥታ አንድን ወንድ ልጅ አፈቅርሃለሁ ማለት እኔ ምን አይነት ለቤተሰብ ራሱ እንደሚከብድ፣ እንደው ሚዲያ ላይ እንኳ ባይለቀቅ እሺ፣ ግን የእሷ ደግሞ ሚዲያ ላይ ተለቋል። እና የመጀመሪያ አይታችሁ ከሆነ ለእህቱ ሄዳ ነው እወደዋለሁ ብላ ስትናገር ያ ቪዲዮን post ተደርጎ ነበር። Post ተደርጎ ያ ማለት ወንድሟም ይመለከተዋል፣ ቤተሰብም ይመለከተዋል፣ ሁሉም ሰው ይመለከተዋል። የዛኔ ያ ቪዲዮ post ሲደረግ ወንድሟ የዛኔም አልፎታል። ልጅቷ እንድትሄድ ርቃ እንድትሄድ እንድትቀጥል ፈቅዶላታል። ለሌላ ጠየቃ ልጁን ለመለመን ማለት ነው። ከዛ ተነስታ ቡታጅራ ገባች። ቡታጅራ ገብታ ደግሞ ልጁን አግኝታ ለመነችው። ልጁን ፈቃደኛ አልነበረም፣ እምቢ ብሏት ነበር። በጊዜው ካለበት የበፊቱ ህይወት fail አድርጎበት ስለነበረ ልጁ ምንም relation ውስጥ መግባት አልፈለገም ነበረ። እምቢ ብሏት ነበር። አሁንም ቀጠለች፣ ተስፋ አልቆረጠችው። ያው እያለች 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 በእንደዚህ አይነት ሁኔታ እንግዲህ ልጁ እሺ ብሏት ቀጠለች ማለት ነው። So የዛኔ እንደዚያ ስትነፋረቅ ስታለቅስ ምናምን ወንድሟ ለምን አላስቆማትም ነበረ? ወንድም ካላት የዛኔ እውነት ለመናገር እኔ በተወለድኩበት አካባቢ እውነት ቁምጥምጥ አድርጎ ነው የሚጥልሽ ወንድም ካለ፣ እውነት ለመናገር ማለት ነው። ኧረ ሴት እናትም ብትሆን ትገርፋለች፣ አትለቅም። በፍጹም እንደዚህ መደረግ የለበትም። እና የትም ሀገር ተወለዱ ከተማም ተወለዱ ምንም ትንሽ ከበድ ይላል ወንድ ልጅን በእንደዚህ አይነት መንገድ መጠየቅ። እና ሰው የዛኔ ወንድሟ ለምንድን ነው ይህች ልጅ ያላስቆማት? እንደዛ ስታለቅስ እንደዛ ስትነፋረቅ ምናምን ምናምን ለምንድን ነው ያላስቆማት የነበረው? አሁን ና ዘ እና ሰውየው ጠርቶኝ ነው። ምን መሰላችሁ? ምን ላይ ነበርኩ? እና የዛኔ ለምንድን ነው ሰውየው ወንድሟ ያላስቆማት? አሁን ልጆቹ ጥሩ ሁኔታ ላይ ነው ያሉት። እውነት ጥሩ ለውጥ ላይ ናቸው። ቪዲዮቸውም በጣም ብዙ በጉጉት እየታየ ነው። በጣም የሚያምሩ ፍቅረኛሞች ናቸው። እውነት ለመናገር በቃ ሁላችንም እንመለከታቸዋለን፣ አስተያየትም እንሰጣቸዋለን። እውነት ደስ ይላሉ። ግን አሁን ምን አመጣው ወንድሜ ቡታጅራ አትሄጂም አለኝ። አሁን ለውጥ ላይ ስላላችሁ ነው። ልጁም ፍቅርሽን ተቀብሎሽ ጥሩ መንገድ ላይ ስላላችሁ ነው። ፀጉሬ እንዴት ነው የቆመው? እንትን ያለሽ አትሄጂም ያለሽ አትመለስም። ውሸት ነው። እውነት ድራማ ነው፣ ድራማ ነው። ሰው ተመልካች ወሬ ስለሚወድ በተለይ በተለይ ደግሞ የኛ ሀገር ሰው በተለይ አረብ ሀገር ያለው ሴት ማለት ነው ወሬ ይወዳል። በቃ ምን ተፈጠረ ዛሬ ምን ሆነ ተብሎ ሰው በማያገባው ስንት ረሃብ የሚሞት ሰው አለ። በህመም በጠኔ የሚውል ሰው አለ። የራሱ ህይወት ምስቅልቅል ያለ አለ። እድሜው እየሄደ እድሜው እየተቃጠለ ሰው ቤት መውጣት አቅቶት የሚሟቅቅ እያለ በቃ ዛሬ ምን ሆኑ አብርሽና ሩታ፣ ዛሬ ምን በሉ ምን ጠጡ፣ ዛሬ በየት ገቡ በየት ወጡ፣ ዛሬ ምን ተፈጠረባቸው ብሎ በጣም ልቡን ሰጥቶ የሚመለከት ሰው ስላለ ያንን በመጠቀም ነው እነሱ ድራማ ሊሰውሩ ያሰቡት እንጂ እንደው እኔ ወንድሟ ለምንድን ነው በፊት እንደዛ ስትነፋረቅ፣ ለዛውም ማያፈቅራትን ወንድ እኮ ነው የጠየቀችው አይደል? ልጁ ፍቅር ልጀምር ሀሳቤ ባልነበረበት ሰዓት ነው እሷ ሄዳ የጠየቀችውና ሰው ምን መጥቶ ነው ዛሬ ወንድ የሚያስቆመኝ እንደዚህ ያለኝ ምናምን ብሎ የሚያለቅሱት። ይህ ግን ድራማ ነው፣ ድራማ ነው ብላችሁ እኔ የእውነት ምክንያቱም እውነት ነው እንዳለ እንዴት ምን አግኝቶ ነው ወንድም አሁን ሊያስቆማት የሚችለው?
Why? ለምን ድሮ ለምን አላስቆማትም? ምን አሁን እኮ እውነት ደስ ጥሩ ለውጥ ላይ ናቸው። ቪዲዮቸው ይታያል፣ ውጤታማም ናቸው። እንዳያችሁት መኪና ገዝተዋል፣ ቤት ተከራይተዋል። ሰው ለምን አሁን ማስቆም ለምን አትሄጂም ማለት አሰበ ወንድሟ? ለምን በፊት አላስቆማትም እንደዛ ስትሆን? ቤተሰቧስ ለምን በፊት ቪዲዮዋ እንግዲህ እየታየ ነበረ። Publicly ነው እሷ እንትን ያለችው። ቪዲዮዋን post ተደርጓል። ቤተሰቧ የሚመለከት ነበረ፣ ጓደኞቿ፣ በአቅራቢያ ያሉት ሁሉም ሰው ይመለከተው ነበረ። እና ማስቆም ቢፈልጉ ኑሮ እሷ ቡታጅራ ገብታ ልጁን አፈቅርሃለሁ ስትል ና ና ዘን እና በቃ ሰው ድራማ ነው ልላችሁ ነው። ሰውዬ ስራ አብዝቷል። ቆይ ቪዲዮ የምትመለከቱ ሰዎች ግን like አድርጉ። እውነት የኔን ቪዲዮ like ብታደርጉ ትጸድቃላችሁ። እውነት አረብ ሀገር ያላችሁ እህቶች ግን እግዚአብሔርን በጣም ትገርም እኮ ናችሁ። የራሳችሁ ህይወት አያሳስባችሁም? የራሳችሁ እድሜ መሄድ ሴት ሲኮን መከራ ነው እውነት። እና አንዱ በሰው ይህን ሚዲያ በነገራችን ላይ ጊዜ ይበላል እና ጊዜያችሁን አታስብሉ። እውነት የሆነ እቅድ አውጡ። እኔ በነገራችሁ ላይ እዚህ ቪዲዮ የምሰራው ሁላ እኔ ለእነሱ ብዬ አይደለም። እውነት በእነሱ ምክንያት እኔ $1 $2 ቢቆጥርልኝ ብዬ ነው እውነት ለመናገር እንጂ እኔ እነሱንም እንደ ጊዜ ቦታ ሰጥቻችሁ ምናምን ነው እንዴ። እኔ አላማ ያለው ሰው ነኝ። ለእነሱ ብዬ አይደለም ቪዲዮ የምሰራው። ሰው በእነሱ ምክንያት ግን ቪዲዮ viral ይሆናል፣ ይታያል። ትንሽ ትንሽ እየታየ ስለሆነ ከአንድ ቪዲዮ $1 ቢገኝ ተብሎ ነው ደግሞ ይገኛል። ለራሴ ብዬ ነው ቪዲዮ የምሰራው እንጂ አንቺስ ለምን ምን አገባሽ ለምን አወራሽ ምናምን እንዳትሉኝ ለራሴ ብዬ ነው። እናንተም ግን እቅድ አውጡ። እውነት ዩቲዩብ ከፍታችሁ በሚመለከታችሁ ወሬ ብታወሩ ዩቲዩብ $1 ቢከፍላችሁ ለአንድ ቪዲዮ $1 ብትከፈሉ ትጠራቀማለች። So በዛ ውጤታማ ትሆናላችሁ። ለምን 5 ሳንቲም አትሆንም? ጊዜን ዝም ብዬ ከማጠፋ ልላችሁ ነው። ስትመለከቱ like አርጋችሁኝ የለፉ። ሰውዬ እየጠራኝ ስለሆነ